ባለፉት ጊዜያት የኦሮሚያ ክልል የጅዳ ውጫሌና ደብረ ሊባኖስ ወረዳ ነዋሪዎች በአቅራቢያቸው ሆስፒታል ባለመኖሩ ከጤና ጣቢያ አቅም በላይ ለሚገጥሟቸው የጤና ችግሮች መፍትሄ ፍለጋ ብዙ ኪሎ ሜትሮችን ርቀው መጓዛቸው ለእንግልት ዳርጓቸው ቆይቷል። ይህንን የህብረተሰብ ችግር ቀድሞ የተረዳው የኦሮሚያ ጤና ቢሮ በ31 ሚሊዮን ብር ወጪ በሙከጡሪ ከተማ የመጀመሪያ ደረጃ ሆስፒታል ገንብቶ ለአገልግሎት እንዲበቃ በማድረጉ ነዋሪዎች በእጅጉ ተደስተዋል።
ይሄ ሆስፒታል ሳይገነባ በመቅረቱ መጀመሪያ ብዙ እንግልት ነበረ። ጤና ጣቢያ ነበረ የሚጠቀሙት፣ እንዲሁም ደግሞ የግል ክሊኒኮች ነበር የሚጠቀሙት።
ገበሬው እኛ አብዛኛው ሰርቶ አደር ገበሬ ነው። እኛ እዛ አካባቢ ያለው ወቅቱ እንግዲህ ዘር ወቅት ሊሆንም ይችላል። አንድ ገበሬ ወቅቱ በዘር ከሆነ በአመት አንድ ጊዜ ነው የሚያገኘው ማለት ነው። ከዛ ሁሉ አቆሞ ለነፍስ ስል፣ ነፍሱ እንግዲህ የነፍስ ጉዳይ ነው። ሰው ከታመመ እሱ ለማዳን ስል ጥሎ ይሄዳል። ስንት ውድቀት ላይ ነው የሚደርሰው ሰው ማለት ነው። በዚህ ምክንያት ወይን አራት ሰው ነው ይዞ ተጓ ይዞ የሚሄደው። አሁን ከዛ ሁሉ ፍተን አሁን በጣም ጥሩ ተስፋ ነው ያገኘነው። በዚህ በጣም ደስ ይለናል። አሁን ከተቋቋመ ወዲህ ያው ቤተሰባችን ሁሉ እዚህ ነው የሚታከመው። ሁሉም ስራ ሁሉ የተሞላ ነው ያለው። ምንም ችግር የለው። ያው ለዚህ ብዬ ነው ቤተሰቡን ይዤ የመጣሁት።
የሙከጡሪ ሆስፒታል ስራ ከጀመረ ገና አንድ ዓመቱ ነው። የሆስፒታሉ አመራር የተገልጋዩን ቁጥር ከጊዜ ወደ ጊዜ እንዲያድግ የራሱን ጥረት አድርጓል። ሆስፒታሉ መድኃኒቶችና የሕክምና መሳሪያዎችን በማሟላት የአገልግሎት ዘርፉን ለማስፋት በትኩረት እየሰራ ነው።
ሳየው patient ከቤት ወጥቶ የማያውቅ፣ በህይወቱ ማለት ነው፣ ከህይወቱ ወጥቶ የማያውቅ፣ ብዙ ውስብስብ ችግር ያለበት መዓት ሰው አይተናል ማለት ነው። ይሄ ማለት እዚህ አካባቢ አለ ማለት ነው፣ ችግሩ አለ። ህብረተሰቡ አንድ በአንድ ታክሞ የሄደው እየሄደ እየቀሰቀሰ ነው። Promotion ላይ ህብረተሰቡ እንዲያውቅ ያደረግነው አንድ ጊዜ ብቻ እንደ ገበያ ቀን እየሄድን ነው promote ያደረግነውና አያውቅም። አሁን ላይ ግን ያው ተገልጋዩ ሌላው ለሌላው እየነገረ እየመጣ ያለው በቀን እስከ 60 70 patient ይመጣል ማለት ነው።
ከጥቃቅን ጀምሮ እስከ ከፍተኛ ማሽኖች ድረስ የተለያዩ medical equipments ሲሟሉ ቆይተዋል ማለት ነው። አጠቃላይ ለነዚህ ወጪ የተደረገው ስንት ነው ብለን ስናስበው ያለው data ወደ 20.8 ሚሊዮን ብር ነው። ከትንሽ ማሽኖች እስከ ትላልቅ ማሽኖች ላቦራቶሪ ማሽኖች አሉ፣ እነ CBC chemistry ማሽኖች የሚባሉ፣ እነ ኤክስሬይ፣ እንዲሁም laundry machines፣ ጄኔሬተር እና autoclave። ይህንን አጠቃላይ ስናስበው ወደ 20.8 ሚሊዮን ብር ወጪ ተደርጎ ለሆስፒታላችን የተሟላ መሆኑን ነው ላነሳላችሁ የምፈልገው።
በአሁኑ ጊዜ ማለት ነው ላቦራቶሪ ምርመራዎች በቃ በቂ ናቸው። ባለን አቅም ያለው የደም ምርመራዎቹ የኩላሊት፣ የጉበት ደም ምርመራ፣ መሰረታዊ የሆኑ የላቦራቶሪ ደም ምርመራ፣ የሳምባ ነቀርሳ በሽታ ምርመራ ዘመናዊ የሚባል GeneXpert የሚባል አለ። ሌሎች ሆስፒታል ራሱ ወደኛ ይልካሉ፣ ይሰራል ማለት ነው። በጣም ጥሩ ብዙ ብዙ patient ም አውቀን TB አስጀምረናል። ክፍሉ አልጀመረም፣ ጀምረናል። HIV ምርመራ ለሁሉም patient ኦች ይሰራል። እንደዚሁ ብዙ HIV patient ለይተን አዲስ እንትኑም ባይሰጠን፣ ID አልተሰጠንም፣ ART site አይደለንም። ባይሰጠንም ግን ሌላ ቦታ ጀምሮ እኛ ጋር ተመልሰው እንዲከታተሉ ማድረግ ተችሏል ማለት ነው። ከዛ በተጨማሪ ኤክስሬይ ነበረ ከፍተኛው ትልቁ የህዝቡ ጥያቄ። ኤክስሬይም አሁን ቅርብ ጊዜ ገብቶ 90% በላይ install ተደርጓል።
የሆስፒታሉ medical ዳይሬክተር ዶክተር ጫላ ተሰማ እንዳጫወቱን ከሆነ ጤና ሚኒስቴር ባስቀመጠው የአገልግሎት መስፈርት መሰረት አገልግሎት መስጠት እንዲቻል ገና ከጅምሩ ሆስፒታሉ ያለበትን ደረጃ እየገመገሙ ነበር የመጡት። የተገኘውንም የግምገማ ውጤት መሰረት በማድረግ የማስተካከያ እርምጃዎችን መውሰድ በመቻላቸው የተሻለ ውጤት ማየት ችለዋል።
መጀመሪያ እንደመጣው እኔ quality officer ሆኜ ነው ማለት ነው ያገለገልኩት። ልክ ስታንዳርዱ ጤና ጥበቃ ያስቀመጠውን ስታንዳርድ ለማሟላት ያው manual ኡን በመውሰድ ነው። Training የለኝም፣ እስከ ዛሬ አልሰለጠንኩም። Manual ኡን በማንበብ በተቻለ መጠን ልክ የመጀመሪያው ስራ የገባ ነው። Checklist ኡን ካነበብን በኋላ ገመገምን ሆስፒታሉን። ስንገመግም ያው በስታንዳርዱ 17 ላይ ነው ያለው ማለት ነው። 17% በ standard verification criteria የሚባል ደግሞ አለ። በዛ 34 ላይ ነው የነበረው ሆስፒታሉ። ስለዚህ በየ3 ወሩ ማለት ነው፣ በየ3 ወሩ ሆስፒታሉን እንገመግማለን። ኮሚቴ ያለው በዛው የገመገምን ከጊዜ ወደ ጊዜ ሂደቶች ለውጦች ይመጣሉ ማለት ነው። እያወቅን አንዳንድ ነገር አንድ ሁለት እየጨመርን ከስታንዳርዱ አንጻር ለማሟላት በየክፍሉ ስንሰራ አሁን መጨረሻ አመት ላይ በስታንዳርዱ ስናይ 42.9 ላይ ነው ያለው ሆስፒታሉ። በ verification criteria ደግሞ 65 ላይ ነው ያለው።
ጤና ተቋማትን ጽዱ፣ ውብና ለተገልጋዮች ምቹ ከማድረግ አኳያ እንደ ሀገር መልካም የሚባል ውጤት ታይቷል። በአዲስ መልክ የሚገነቡ ጤና ተቋማት ደግሞ ከግንባታቸው ጀምሮ የማስዋብና ለተገልጋዮች ምቹ የማድረግ ተግባራትን እየሰሩ እንዲሄዱ ይመከራል። በዚህ ደግሞ የሙከጡሪ ሆስፒታል ለአብነት ሊሆን የሚችል ስራ ሰርቷል።
ሌላው ትልቁ ከሪፎርም ውስጥ cash ነው። Cash ስራ ማለት ነው። በሳምንት ሮብ ሮብ ሁሌ ሰራተኛ ያው ከመጀመሪያ ጀምሮ ይሄን አትክልትም የተከለው ባለሙያ ነው። ቆፍሮ ለግንባታው ተብሎ የተቆፈረውን አፈር በማምጣት በየቡድን ቡድን ተከፋፍሎ ማለት ነው። ሮብ ሮብ ያጠጣሉ፣ ይተክላሉ፣ ይንከባከባሉ ማለት ነው። በጋም ክረምት ውሃ በሌለበት ከታንከር ውስጥ እያመጡ ውሃ በማጠጣት እንደ ዞን ከአምስቱ ሆስፒታል በዚህ ስራ ሆስፒታላችን የመጀመሪያ ነው ዞን ባረገው ግምገማ ማለት ነው።
የሙከጡሪ ሆስፒታል አዲስ እንደመሆኑ መጠን የሆስፒታሉ ባለሙያዎች ሙያዊ ስነ ምግባርን ተላብሰው እንዲያገለግሉ የሚረዱና ተያያዥ ስልጠናዎችን ከጅምሩ እንዲያገኙ ማድረግ ለአገልግሎቱ መሻሻል ስለሚረዳ የሚመለከታቸው አካላት ትኩረት ሰጥተው እንዲሰሩ መልእክታችንን እያስተላለፍን ፕሮግራማችንን በዚህ እናጠናቃለን። ሰላም።